የጤና ሚኒስቴር ከፍተኛ የስራ ኃላፊዎች በብሔራዊ ደም ባንክ በመገኘት ደም ለግሰዋል። የጤና ሚኒስትሯ ዶክተር ሊያ ታደሰ የኮሮና ቫይረስ በኢትዮጵያ መከሰቱን ተከትሎ የደም ለጋሾች ቁጥር ቀንሶ እንደነበር አስታውሰዋል። አሁን ላይ እየተደረገ ባለ ጥሪ በተለይ በአዲስ አበባ ከተማ ከዕለት ተዕለት የለጋሾች ቁጥር እየጨመረ መምጣቱን የጠቆሙት ሚኒስትሯ በሌሎች የሀገሪቱ አካባቢዎችም ተጠናክሮ እንዲቀጥል ጥሪ አቅርበዋል።
መጀመሪያ አካባቢ ያው በነበረውም ፍርሃት በጣም ቀንሶ ነበረ። ከዛ በኋላ በተደረጉ ጥሪዎችም በጣም በርካቶች ለመስጠት መጥተዋል። በተለይ አዲስ አበባ ላይ ትልቅ ንቅናቄ ተፈጥሮ ጥሩ ልገሳ እየተደረገ ነው። በየክልሉም relatively የመሻሻል ነገር አለ፣ ግን አሁንም መጨመር አለበት።
ዜጎች ደም በሚለግሱበት ወቅት ለኮሮና ቫይረስ ስርጭት የሚያደርጉትን ጥንቃቄዎችም ሊዘነጉ እንደማይገባቸውም ሚኒስትሯ አሳስበዋል።
የደም ልገሳ እና ደም የሚያስፈልጋቸው ሕክምናዎች ያው ባሉበት ነው ያሉት። እናቶች እየወለዱ ነው። የአደጋዎች አሉ። ሌሎችም የደም ሕክምና በደም ልገሳ መዳን የሚችሉ በሽታዎች እንዳሉ ናቸው። ስለዚህ እነሱን ለማዳን እና ለመደገፍ እንግዲህ የደም ልገሳ መቀጠል ያለበት ነገር ነው። ህይወትን እንግዲህ ደም ስንለግስ እኛን ሳይጎዳን የሰውን ህይወት ማትረፍ የሚቻልበት ትልቅ እድል ነው። ስለዚህ በሁሉም ቦታዎች በሁሉም ክልሎች አስፈላጊው ጥንቃቄ እየተደረገ ማህበረሰባችን ደም ልገሳው እንዲቀጥል በዚህ ሰዓት በጣም ያስፈልጋል ከምን ጊዜውም በላይ።
በተመሳሳይም የከተማ ልማትና ኮንስትራክሽን ሚኒስቴር አመራሮችና ሰራተኞች ደም ለግሰዋል። የከተማ ልማትና ኮንስትራክሽን ሚኒስትር ዴኤታ አቶ መስፍን አሰፋ ሀገርና ወገን ችግር ውስጥ ሲወድቁ ተደጋግፎ ችግሩን መወጣት ከሁሉም ይጠበቃል ብለዋል። የደም ልገሳ ወገንን የማዳን ተግባር በመሆኑ በሀገር አቀፍ ደረጃ ሁሉም ኢትዮጵያዊ የበኩሉን ተሳትፎ ማድረግ አለበትም ብለዋል።
ሁሉም በጎ ነገርን ማድረግ አለበት። ለወገን ወገን ነው። ከሀገራችን ከሕዝባችን የተማርነው ከአባቶቻችን የተማርነው ነገር ቢኖር በችግር ጊዜ በመከራ ጊዜ መደጋገፍ፣ መረዳዳት ጀግንነት ነውና ይህ ክፉ ጊዜ እንደ ዓለምም የመጣ እንደ ሀገራችንም ያው እያደረሰ ያለው ችግር ይታወቃልና ይህንን ክፉ ጊዜ ተባብረን እናልፈዋለን በማለት ይሄ መድረክ ተዘጋጅተዋል።
ደም የለገሱ የሚኒስቴሩ ሰራተኞች በበኩላቸው ደም የመለገስ ተግባር አንድ ሰው የሌላውን ሕይወት ለማቆየት ሲል ያለውን የሚያካፍልበት ነው። በመሆኑም ሁሉም ሰው ይህንን በጎ ተግባር አጠናክሮ ሊያስቀጥል ይገባል ብለዋል።
ለሌሎች ወጣቶች ቢሰጡ ከነሱ ምንም የሚቀርባቸው ነገር አይኖርም ደም ቢለግሱ። ግን በዚህ ምክንያት በወሊድ የሚሞቱ፣ በመኪና አደጋ የሚሞቱና በእነሱ ሞት ምክንያት ደግሞ ቤተሰብ ተበትኖ ወደ ጎዳና የሚወጡ ብዙ ችግሮች አሉ። በቤተሰቦቻቸው በደም እጦት ምክንያት ይሞታሉ። ልጆች ወደ ጎዳና የሚወጡበት ሁኔታ ይኖራል እና ይሄን ይታደጋል። ግን ከኛ ግን ምንም አይነት የምናጣው ነገር የለም። ደም በመለገሳችን የምናጣው ነገር አይኖርም።